እጅግ በጣም በጣም አሳዛኝ ዜና ነው የሰማነው። እንግዲህ እንደምታዩት ማሪያና በሚያሳዝን ሁኔታ እራሷ ላይ መጥፎ ውሳኔ ወስናለች ማለት ነው። ጅብ ከሄደ ውሻ ጮኸ እንደማለት ነው ብዬ ነው የማስበው። እና ቶፊቅ ያደረገው ነገር እጅግ በጣም ደስ የማይልና ጥሩ ያልሆነ መልስ ነው የሰጣት። በዛ ምክንያትም እንግዲህ ብዙ መድኃኒቶችን ሰብስባ በመውሰዷ ምክንያት በዚህ መልኩ ታማ ትገኛለች። ከፍተኛ ሕመም ላይ እንደሆነችም መረጃዎቹ እየወጡ ይገኛሉ። በጣም ነው የሚያሳዝነው። ሰላማችሁ ይብዛ። እንዴት ናችሁልኝ? የተወደዳችሁ የቻናሌ ቤተሰቦች በያላችሁበት ሰላምና ፍቅር እመኝላችኋለሁ። ምንም አይነት ክፉ ነገር አይንካችሁ። ያሰባችሁት ነገር ሁሉ ይሙላላችሁ። እህቶቼ ወንድሞቼ፣ በተለይ በስደት ያላችሁ እህት ወንድሞቼ ወዳችኋለሁ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። ዛሬ እንግዲህ ይዤላችሁ የቀረብኩት ስለ ማሪያናና ስለ ተመልካች እንዲሁም ደግሞ ስለ ቶፊቅ ነው ላወራ ያፈለግኩት ወይም ደግሞ ሀሳብ ልሰጥ ያሰብኩት ማለት ነው። እንግዲህ ሰው ብዙ ነገር ይላል። በነገራችን ላይ ፍቅር አንዳንዴ በጣም ከባድ ነው። በጣም እኔ ምን እላለሁ፣ ሴት ልጅ አፍ አውጥታ ወንድ ልጅ የፍቅር ጥያቄ ማቅረብ የለባትም ብዬ ነው የማስበው። ሁሌም ቢሆን እንደዛ ነው የምለው። ምክንያቱም ወንድ ልጅ ራሱ ወጦ ወርዶ ዋጋ የከፈለላትን ሴት እንጂ የሚፈልገው እንደዚህ የምትሆንለትን ሴት ለምን አጠገቡ ድብን አትልም፣ ድፍት አትልም፣ ምንም ግድ አይሰጠውም። እውነቱን ንገሪን ካላችሁ በጣም በጣም በብዙ እኔ ብዙ ጓደኞች አሉኝ። በነገራችን ላይ የወንድ ጓደኞች በተለይ በፊት በፊት በጣም ብዙ አሉኝና ምን አይነት ባህሪ እንዳላቸው ምን አይነት ነገር እንደሚጠሉ እንደሚወዱ የማቅ ሰው ነኝና ለዛ ነው ይሄንን ደፍሬ መናገር የቻልኩትኝና እንግዲህ ማሪያና አብረው የነበሩ time ላይ ረዥም ጊዜያትን አብረው አሳልፈዋል። ቀላል የሚባል ጊዜ አይደለም። ከአንድ ዓመት በላይ ከዛም በላይ ነው አብረው ቪዲዮ ሲሰሩ። ቪዲዮ መስራት ብቻ ሳይሆን like ከካሜራ ያው ቀረጻ ይኖራል፣ ከዛ ሊለያዩ ይችላሉ። ግን ከካሜራ ጀርባም ቢሆን አንድ ቤት ውስጥ መኖር ጀምረው ነበር፣ ብዙ ነገር ማሳለፍ ጀምረው ነበር። እና እኔ እንደውም ያልሆነ ነገር ተረድቼ ነበር ማለት ከዚህ በፊት እንደውም ትክክለኛ የፍቅር ግንኙነት ያላቸው ነበር የሚመስለኝ። ነገር ግን ማሪያና ብቻ እንደምትወደውና እንደምታፈቅረው ነው የተናገረችው። እና እች ልጅ እንግዲህ በማፍቀሯ ምክንያት ዋጋ እየከፈለች ነው። ለምን ይሄ ስሜት ተሰማኝ ብላ ራሷን እስከምትወቅስ፣ ራሷን እስከምትጠላ፣ መኖሬ ትርጉሙ ምንድን ነው እዚህ ጋር ብላ ራሷን እስክትጠላ ያደረጋት ነገር ፍቅር ነው። ከባድ ነው። አንዳንዴ የማያፈቅራችሁን ሰው ማፍቀር፣ አብሯችሁ የማይሆን ሰው በቃ አብሮኝ በሆነ ብላችሁ መመኘት ማሰብ እጅግ በጣም ከባድ ነው፣ በተለይ ለሴት ልጅ። እንግዲህ እንደምታዩት ማሪያና በጣም ምንም የማይወጣላት በጣም ቆንጆ ናት። መጀመሪያም ከቶፊቅ ጋር ቪዲዮ ስትሰራ በጣም በቁንጅናዋ ሁሉም ሰው ያደንቃት ነበረ። በዛ ምክንያትም ቶፊቅ እድለኛ ነው ምናምን እያሉ ብዙ ሰዎች ያዩዋት ነበር። በጣም ነው የምታምረው። በፊት እንደውም ቀጭን ነበረች። በጣም በቃ ቁመቷ በጣም ነው የሚያምረው፣ ሞዴል ነች። አሁንም ያው በጣም ቆንጅዬ ሴት ነች። ምንም የሚጎላት ያነሰባት ነገር የለም። ግን ፍቅር ዝቅ አረጋት። ፍቅር ራሷን እንድትጠላ አደረጋት። ፍቅር በዚህ ላይ በራሷ ላይ ይህን ያህል ውሳኔ ወስና መሞት ፈለገች እና በጣም ከባድ ነው። ቶፊቅ ለምን አልተረዳሃትም? ለምን ፍቅሯን ተቀብላ አብረህ አልቀጠልክም ለማለት አይደለም። አንዳንዴ ቀይ መስመር ሊኖረን ይገባል ብዬ ነው የማስበው። አብሮን የማይሆን ሰው ከሆነ ወይም ደግሞ ለዛ ሰው ተስፋ፣ አሁን እች ልጅ ተስፋ ባይሰጣት ኑሮ፣ አይኑ ላይ የሆነ ነገር ባታይበት ኑሮ፣ ጊዜውን ባይሰጣት ኑሮ እች ልጅ ወደ ፍቅር ውስጥ አትገባም ነበር። ሳትፈልግ ወደ ፍቅር እንድትገባ የሆነችው የእሱ አቀራረብ ነው፣ ለእሷ የሚያሳያት ነገር ነው ወደዚህ ፍቅር ውስጥ እንድትገባ ያደረገው ብዬ ነው የማስበው። አንድ ሰው ያለምንም ምክንያት ልታፈቅረው አትችልም። ማለት የሆነ ነገር አይታበት ነው፣ በቃ የሆነ ስሜት የተሰማት የሆነ ነገር አይታበት ነው። ካልሆነማ የሆነ ነገር ሳናይ ዝም ብለን የምናፈቅር ከሆነማ ሁሉንም ካገኘነው ሰው ጋር እኮ ፍቅር ሊይዘን ይችላል። ግን በተለይ የአንድ ሰው የምናፈቅረው፣ ለአንድ ሰው ቦታ የምንሰጠው፣ ልባችን በቃ የሆነ ድንግጥ የሚልለት ሰው አንድ ሰው አለ። ያ የሚሆንበት ምክንያት ምንድን ነው? እሱ ከሚያሳየን መልስ ነው። ወይም ደግሞ እሱ ያለውን ነገር በቃ አይተን አይኑ ላይ አንብበን ከሚያደርጋቸው ድርጊቶቹ ነው። ቶፊቅ ያልሆነ ስሜት ውስጥ እንድትገባ ካደረጋት በኋላ ጓደኛ አለኝ ፍቅረኛ አለኝ ብሎ እንኳን እየነገራት ስሜቷን ይሄ ሁሉ ዓመታት ይዛ ቁጭ ያለችው ለሱ ብላ ነው፣ እንዳይጎዳ ብላ ነው። ዛሬ ላይ ግን ስሜቷን አውጥታ ለዚህ ሁሉ ዓመታት ነው የምወድ፣ በጣም አፈቅራለሁ፣ ቦታ አለኝ፣ ስሜቴን ዛሬ ማወቅ አለብህ ብላ ስትነግረው እንደ ቆሻሻ ነው ከቤቷ ያባረራት። ውጭልኝ ምናምን ብሎ በጣም በጣም ነው የጮህባት። ራሴን እጎዳለሁ፣ ራሴ ላይ መጥፎ ነገር አደርጋለሁ ሲላት ስትለው እኮ ምን አገባኝ ነው ያላት።
ቢያንስ treat ሊያረጋት ይገባል። እች ልጅ አፈቀረችው እንጂ ልትገለው አይደለም የመጣችው። እወድሃለሁ፣ አፈቅራለሁ፣ ስሜቴን ተረዳኝ፣ እስካሁን ታምሜያለሁ ነው ያለችው አይደለ? ስለዚህ እንደ ሴት ልጅ ብትሆን treat ለማድረግ ትሞክር ነበር። ግን እሱ አላደል እሱ እንደተፈላጊ አድርጎ ራሱን እያላገጠች ነው ብሎ አላገጠባት በጣም ከሚገባው በላይ። እና አንድ ሰው ከሞተ በኋላ ከንፈር መምጠጥ ወይ ደግሞ ወይኔ በእኔ ምክንያት ነው ብለን ጸጸት ውስጥ ከምንገባ ቢያንስ እሺ ቶፊቅ ሌላ ህይወት ሊኖረው ይችላል። ሌላ የሚወዳት ልጅ ወይም ደግሞ በዚህ ሰዓት ፍቅረኛ መያዝ ላይፈልግ ይችላል። ወይ ደግሞ በሃይማኖትም ስለማይገናኙ ከማሪያና ጋር መሆን አይፈልግም። ወይም ደግሞ በቃ በእህትነት ነው የሚያያት። እሱ ችግር የለውም፣ የራሱ ስሜት ነው። ማሪያናም ይህን ስሜት ፈልገው አይደለም የመጣ፣ በቃ ተሰማት፣ ይሄ ስሜት አፈቀረችው። ግን ቶፊቅ ቢያንስ ማለት ነው አብሯት ባይቀጥል እንኳን treat ሊያረጋት ይገባል። በስርዓት ቁጭ ብሎ ጊዜ ሰጥቶ ሊያወራት ይገባል። ይሄ ጉዳይ እንደዚህ እንደዚህ ነው፣ ስለዚህ እኔ ከአንቺ ጋር የማልሆንባቸው ምክንያቶች ይሄ ይሄ ነው፣ ስለዚህ የራስሽን ህይወት ኑሪ እባክሽ ብሎ ቀስ ብሎ በተረጋጋ መንገድ ጊዜ ሰጥቶ ጊዜ ወስዶ ሚዲያ ላይ እንደዚህ መሯሯጥ ምናምን ሳይሆን ላውራሽ ፈልጋለሁ አንዴ ብሎ ጊዜውን ቢሰጣት ቢያወሩ ምን ነበረበት? በጣም ነው ያመናጨቃት ሰው ፊት። እች ልጅ ውሳኔ መወሰኑ አይገርምም። የምሬ ነው ምላችሁ። አለም ማለት የምታፈቅሩ ሰው አላፈቅርም ሲላችሁ፣ በዛ ላይ ደግሞ እንደ ቆሻሻ ሲያያችሁ፣ እኔ እንጃ በጣም ከባድ ነው። እና ቶፊቅ ይህንን ነገር ይሄ ሁሉ የሆነው ነገር ባንተ ምክንያት ነው። የምሬ ነው የምልህ። እኔ ተረዳት፣ አብራቱን አብራት አፍቅራት ምናምን አይደለም። ምክንያቱም ፍቅር በራሱ ጊዜ የሚመጣ እንጂ እኛ ፈልገነው ከሆነ ሰው እንትን ከእንትና ፍቅር ያዘኝ ከእንትና የሆነ ሰዓት ላይ እንደዚህ እንደዚህ የምንለው ነገር አይደለም። ግን ቢያንስ treat ልታረጋት ይገባ ነበር። ልትጨነቅላት፣ ለስሜቷ ልትጠነቀቅላት ይገባ ነበር። እንደ ውሻ ማባረር አልነበረብም። ነገ አንተም አንዷን አፍቅረህ እንደዚህ ትሰቃያለህ። በእውነት ነው የምላችሁ። አንዳንዴ ሰው የዘራውን ነው የሚያጭደውና ማሪያና ደግሞ በጣም ቆንጆ ናት። በጣም ብዙ ፈላጊ ያላት ልጅ ነች። በእውነት ወልዳ እንኳን አበባ ነው የምትመስለው። በጣም ነው የምታምረው። በእውነት እኔ ያለ ምንም ማጋነን የሚታይ ውበት ነው ያወራሁትኝ። እና ሰው የለኝም ምኖርለት አላማ የለም ብለሽ እንደዚህ ራስሽን ለመጉዳት ማሰብሽ በጣም ገርሞኛል። ለምን ቆንጅዬ ልጅ አለሽ። የምር ለሱ ራሱ ምን አሁን ምን ምን ጥለሽለት ነው የምትሄጂው? ከአንቺ በላይ አሁን ለሱ የሚሆንለት ማን አለው? ወይም ደግሞ እንዳንቺ የሚሆንለት ማን አለው? ብቻ በጣም ከባድ ነው። የወሰደችው መድኃኒት ራሱ ብዙ ነው አይታችሁት ከሆነ ማለት ነው። እና በጣም አሳዘነኝ እግዚአብሔርን፣ የሁኔታዋ በጣም አሳዘነችኝ። እምቧ በቃ አይኗ ቀልቶ ሳይ ማለት እኔ ባለፈው እንደውም mood እየያዙ ምናምን መስሎኝ ነበረ። በእውነት አንዳንዴ ይኸውላችሁ አንድን ነገር ውሸት ነው ውሸት ነው እያለን ሁሌ ውሸት ነው ውሸት ነው የምንል ከሆነ፣ አንድ ሰው እውነት እያወራ የማናምነው ከሆነ አለመታመን መቻል ራሱ በጣም የሚያስጠላ ስሜት ነው የሚሰማችሁ። በእውነት እናንተ ትክክል እያወራችሁ ያ ሰው በቃ አንቺ ውሸትሽን ነው ውሸታም ነሽ ውሸታም ነሽ የሚላችሁ ሰው ካለ በጣም የሚያስጠላ mood ውስጥ ነው የምትሆኑት። እና ማሪያና እኔ አሁን ነው የተረዷት፣ በቃ እምባዬ ነው የፈሰሰው ከእሷ እኩል ማለት ነው። እና ብቻ አሁን ላይ ያለችበት ሁኔታ ያው ቶሎ ሆስፒታል መወሰዷ ጓደኛዋ መድረሷ ጥሩ ነው። ግን አሁን ላይም በጣም ከፍተኛ ህመም ላይ እንደሆነች ነው የተነገረው። ከአቅም በላይ ነው መድኃኒት በአንድ የወሰደችው እና በዛ ምክንያት እንግዲህ ጨጓራዋም ተነክቷል ምናምን በጣም ከባድ ነው። ቶፊቅም አሁን ተገርሞ ተደንቆ ወይም ደግሞ ተጸጽቶ ሊሆን ይችላል። ግን በፊት ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚባል አባባል አለና እንደዚህ አይነት ነገር ማድረግ በጣም የሚያስጠላ ነገር ነው። ሴት ልጅ ናት አፈቀርኩ ብላ ለዛውም በጣም ብዙ ሰው ባለጌ ነሽ፣ እንዴት እንደዚህ ትያለሽ፣ እንደዚህ እንዴት በጣም ብዙ ነገር እየተባለች ያንን ነገር ሁሉ ተቋቁማ ለአንተ ፍቅሯን መግለጿ ይሄ ክፋት አይደለም። ለምን አፈቀርሽኝ አይባልም። ይባላል እንዴ? አይባልም እኮ። ፍቅር እኮ ፈልገ ነው የሚይዝ ነገር አይደለም። እና ቶፊቅ ቢያንስ በእናትህ ተንከባከባት በቃ ለአንተ ከእሷ ጋር እንደማትቀጥል በተለያየ መንገድ ማሳየት ትችላለህ እንጂ እንደዚህ በመጮህ ውጭልኝ በማለት ሂጂልኝ በማለት እንዴት አፈቀርሽኝ እንዴት ሊሆን ይችላል ብለን ማበድ የለብም። ሲጀመር አንተ ከማንም አትበልጥም። ፍቅር ይዟት ዝቅ አደረጋት እንጂ ቆንጅዬ ነች፣ ብዙ ሰው ፈላጊ አላት ብዙ። እና ብዙዎቻችንን መማር አለብን ብዬ አስባለሁ ከነ ማሪያና እና ከቶፊቅ ማለት ነው። ምንም በቃ እህትና ወንድም ነን ጓደኛም ነን ብትሉ ማለት ነው የምታደርጉት ነገር ገደብ ከሌለው እግዚአብሔርን ነው የምላችሁ፣ ማርያምን ብዬ እነግራችኋለሁ። የምናደርገው ነገር ከወንድ ጓደኞቻችን ሴት ከሆንን፣ ወንድ ከሆንን ደግሞ ወንድ ከሆኑ ደግሞ ከሴት ጓደኞቻቸው ጋር የሆነ ገደብ ከሌላቸው፣ እስከዚህ ድረስ በቃ እንደዚህ ማድረግ የለብንም ብለው የሆነ ምንድነው ገደብ ከሌላቸው ማለት ነው፣ የምሬ ነው የምላችሁ ፍቅር የማይያዙበት ምንም ነገር የለም። አሁን ቶፊቅ እንደፈለገ ሲዘል ሲዘል ቆይቶ ብዙ ነገሮችን ሲያደርግ ቆይቶ አሁን ላይ ለምን አፈቀርሽኝ ብሎ ጓ ማለት የለበትም። ይሄን ለምን እንዴት የፍቅር ስሜት ተሰማት? በቃ ይሄ ስሜት እንዲሰማት ያደረግኩት እኔ ነኝ። ስለዚህ ይሄን ነገር ማስተካከል ያለብኝ እኔ ነኝ ብሎ መጀመሪያ ራሱን ወቅሶ ማርያናን ለማሳመን ለማረጋጋት መሞከር ሲችል እሱ ጓ ይላል። ለምን አፈቀርሽኝ ምናምናም ብሎ እየጮኸ ቤቱ ሄደች። ማፍቀር ኃጢአት ነው እንደ ይሄን ያህል እንደ ቆሻሻ የምታያት አግኝተ ነው ማርያናን አግኝተ ነው እግዚአብሔርን ከዛ ከዚህ ከምትዘል ማርያናን የመሰለች ሴት እግዚአብሔርን በጣም ነው ደስ የማይል ነገር ነው ያደረግከው። ለማንኛውም ያው ምናልባት ባለማወቅ ሊሆን ይችላል። አንተ ደግሞ ያው ድንገት ስትነግርህ በእህትነት ስታያት ቆይተ ደንግጠ ሊሆን ይችላል። አሁንም ጊዜው አልረፈደም። እች ልጅ ወደ ራሷ እንድትመለስ የምትችለውን ነገር ሁሉ በራስህም እንዲሁም በሌሎች ሰዎችም እንዲያግዟት እንዲረዷት ከዚህ ስሜት ቀስ በቀስ እንድትወጣ ልጇን በስርዓት እንድታሳድግ ለልጇ መኖር እንዳለባት መናገር ማስረዳት አለብህ ብዬ ነው የማስበው ቶፊቅ ማለት ነው። እና ሁላችንም ከነሱ መማር አለብን። ነገ ያልሆነ ህይወት ውስጥ ገብተን ከምናለቅስ፣ ከምንጎዳ፣ ከምንሰበር፣ አንገታችን ከምንደፋ አሁን ላይ ከጓደኞቻችን ጋር ያለውን ግንኙነታችን በገደብ ሊኖረው ይገባል ብዬ ነው የማስበው። እንግዲህ ሀሳቤ ይመቻችኋል ብዬ አስባለሁ። ማሪያና ደግሞ እግዚአብሔር አምላክ ይማርሽ። በእውነት በጣም ነው ያሳዘነች ማለት ነው። አንጀቴን ነው የበላችሁና ተችሎች ደግሞ ለማየት ያብቃን። ግን ያደረግሽው ነገር በጣም አደገኛና በጣም መጥፎ ነገር፣ ለማንም የማይመከር መደረግም የሌለበት ነገር ነው። ለልጅሽ ማሰብ ነበረብሽ። ይህንን ውሳኔ ስትወስኝ ብቻሽን አይደለሽም፣ ቆንጅዬ ልጅ አለሽ የሚያምር እና ፈጣሪ ጨርሶ ይማርሽ ነው የምለው። ቶፊቅም ደግሞ ማስተዋሉን ይስጥ። ተረጋግተ እሷን እንደምታረጋጋትና ካለችበት ስሜት እንድትወጣ የሚሆን ከሆነ ይሆናል፣ የማይሆን ከሆነ ደግሞ ምክንያትህን ነግራት እንደምትመለሱ ወይም ደግሞ ሰላም እንደሚወርድ ተስፋ አደርጋለሁኝ። እግዚአብሔር ይማርሽ በሏት እስኪ፣ ፈጣሪ ይማርሽ በሏት። በየእምነታችሁ ሁላችሁ ሙስሊም፣ ክርስቲያን፣ ፕሮቴስታንት የሆናችሁ ብዙ ሰዎች አላችሁ። የኔ ቻናል ተከታዮች ስለምትከታተሉኝ ከልብ አመሰግናለሁ። እስኪ እግዚአብሔር ይማርሽ በራሳችሁ አላህ ይማርሽ በሏት። የምር በጣም ነው የምታሳዝነው። ፍቅር ዝቅ አደረጋት፣ ፍቅር አልቃሻ አደረጋት፣ ፍቅር አዋረዳት። የምሬን ነው የምላችሁ። ማፍቀር ኃጢአት አይደለም። ብቻ ግን ጨርሶ ይማራት፣ ቸር ወሬ ያሰማን በእውነት።